ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ክፉ ቀን።
የሰማው ጉድ አለ፣ ያየም ተደነቀ። የገብሩ አባየ ከብት በሳምንት አለቀ። ኢትዮጵያዊው ነቢዩ ሼህ ዘካርያስ።
ቀን ይወጣል ብዬ ብጠብቅ ብጠብቅ እንኳን ቀን ሊወጣ ጨለማ ነው ድቅድቅ።
ጉንጬም ቅጣጣ፣ ቂጤም ቅጣጣ፣ እባክህ ጌታዬ ያምናውን ቀን አምጣ። ረሃብን ድሮ ረስታ የጠገበች ሴት።
ኢትዮጵያ ረሃብ፣ ጦርነት፣ ወረርሽኝ ሲደቁሳት እዚህ የደረሰች ጥንታዊና የየዋህ ሕዝብ ሀገር ናት። ክፉ ቀን የነበረና ያለን ጥሪት የሚያሳጣ፣ ጤናን የሚሰርቅ፣ ሕይወትን የሚነጥቅ፣ በቤተሰብ፣ በሰፈር፣ በሀገር፣ አንዳንዴ ደግሞ በዓለም የሚከሰት አሳር ነው። ክፉ ቀን በረሃብ፣ ባንበጣ፣ በወረርሽኝ በሽታ፣ በመሬት መናወጽ በመሳሰሉት ይከሰታል። የረሃቡ፣ የአንበጣው፣ የወረርሽኙ ነገር እንዳለ ሆኖ ድንገተኛ የመሬት ኩርፊያ ሁሉንም ነገር በአንድ ቅጽበት የሚያሳጣም ነው። አንዳንዱ ክፉ ቀን የነበረን ያለን ጥሪት፣ በጎተራና በቋት የተቀመጠን እህል፣ የሰበሰቡትን ሀብት አያስበላም። አንዳንዱ ክፉ ቀን ደግሞ በእህል ካልሆነ የማይዘልቁት፣ እየበሉ ሞትን የሚጋፈጡት አይነት ነው። አንዳንዱ ደግሞ ቅጽበታዊ፣ ድንገተኛ፣ ዓይንን ከፍቶ በመክደን ፍጥነት የሚፈጸም ነው። ማር ይስሐቅ የተሰኘው ኢትዮጵያዊ ሊቅ መከራ፣ በሽታ በሩቅ እንዳይመጣ ሲያስረዳ እንዲህ ብሏል። መከራት ካንተ አይርቁም፣ ካንተ በታች ተቀምጠህበትም ካለ ከእግርህ በታች ይገኛሉ እንጂ ብሏል።
የአረብ ታሪክ ጸሐፊዎች በ1215 አሳ፣ በ1251 ደግሞ ፋሳ የተባሉ ወረርሽኞች በኢትዮጵያ ተከስተው እንደነበር ጽፈዋል። በአጼ ሴፋ አርድ ዘመን በደብረ ሊባኖስ ተከስቶ የነበረው ሕማም ብድብድ ወይም ቸነፈር 53 መነኮሳትን መፍጀቱን ገድለ ፊልጶስ ዘደብረ ሊባኖስ ይናገራል። በገድለ ዜና ማርያም በእንፍራንስ ማዕከላዊ ጎንደር አካባቢ በ14ኛው መቶ ክፍለ ዘመን በተከሰተ ወረርሽኝ ብዙ ሕዝብ እንዳለቀ ተጽፏል። ከ1361 እስከ 1441 በነበሩት በአቡነ ዮሐንስ ዘደብረ ቢዘን ጊዜ ከባድ ወረርሽኝ በኤርትራ አካባቢ ተከስቶ 61 ገዳማውያን ሞተዋል። አረባዊ ታሪክ ጸሐፊ መቅሪዝ በ1428 አካባቢ አጼ ዘርዓ ያዕቆብ ከመንገሳቸው ጥቂት ቀደም ብሎ ወደ ኢትዮጵያ የገባው ከባድ ወረርሽኝ ብዙ ኢትዮጵያውያንን ፈጅቷል ሲል ጽፏል። የአጼ ዘርዓ ያዕቆብ ዜና መዋዕል እንደሚነግረን ይላል ይኸው ነገር ወረርሽኝ፣ በእርሳቸው ዘመን የመጣ ወረርሽኝ ሕማም ብድብድ ብዙ ኢትዮጵያውያንን ከመጨረሱ የተነሳ ሟቾቹ ቀባሪ አጥተው ነበር ይላል። የቅዱስ ቂርቆስ ቤተ ክርስቲያን በደብረ ብርሃን የተተከለው ቅዱስ ቂርቆስ ሕማመ ብድብድን የማስቀረት ቃል ኪዳን ስላለው ነው። ዳንኤል ክብረት፣ ነገረ ወረርሽኝ በኢትዮጵያ ታሪክ።
ክፉ ቀን በተለዋወጠው የነገሥታት ዘመን አንድ ጊዜ እየጎላ አልያም እየሰፋ በተለያየ መነሾ ተከስቶ የተለያዩ ጠባሳዎችን ጥሎ አልፏል። በአፄ ቴዎድሮስ ዘመን የተከሰተውን አንዱን ብናነሳ በንጉሡ ያገዛዝ ዘመን ሰራዊታቸውን ፈቶ ከዘመቻ አስተጓጉሎ ቤት ያከረመውም ነፍጠኛ የተሰኘ በሽታን እናገኛለን። ነፍጠኛ ስለተሰኘው በሽታ እንዲህ ተጽፎ እናገኛለን። አጼ ቴዎድሮስ ከደንበጫ አልፈው አመዳዊት ላይ ሰፍረው ፋሲካን ዋሉ። አባይን በእግር በር ተሻግረው ቤጌምድር ሲደርሱ ነፍጠኛ የሚባል በሽታ ብዙ ሰው ገደለ። ንጉሡም በሽታው ተግል ዘንድ ጎንደር ተመልሰው ሰራዊቱን በተሰሪ ወይም በየቤቱ በመምራት ከረሙ ይላል። በሽታው እንዴት እንዴት ያደርግ እንደነበር የሚገልጽ ጽሑፍ ባላገኝም ደዌውን ለመፈወስ ግን ንጉሡ የመረጡት መንገድ ሰራዊቱ በየቤቱ እንዲከርም ማድረግ እንደነበር ተገልጿል። ከላይ በነገረ ወረርሽኝ የተገለጹት ክፉ ቀናትም የታለፉት ገዳማውያትና ደቀ መዛሙርታቸው ወደ በዓታቸው ተወስነው በመቆየት ወይም ክፉ ቀን እስኪያልፍ ዞር በማለት ነበር። ረሃብ በሽታን ይዞ ይመጣል። በሽታ ከረሃብ ይመዘዛል። ረሃብ ሲያልፍ የበሽታን ጠባሳ ትቶ ማለፉ በታሪክ ተደጋግሞ ተከስቷል። በግራኝ መሐመድ የወረራ ዘመን 3 ዓመት ዝናብ ቆመ። በምድረ አዳል ረሃብና በሽታ በዛ ይላል የግራኝ የወረራ ዘመን ታሪክ። ከዚያም በምድረ አዳል የነበሩ ሁሉ አዋቂ ቢጠይቁ የክርስቲያኑ ንጉሥ የአጼ ገላውዲዮስን ራስ ወስዳችሁ በአደባባይ በር በሰቀላችሁ ጊዜ ፈጣሪ ተቀይሞ ነውና አሁንም የንጉሡን ራስ መልሳችሁ ስጡ፣ ከሀገር ይቅበሩት አሏቸው። እንዲያም ከተሰቀሉበት ራሱን አውርደው በሳጥን አድርገው ለነጋዴ ሰደዱላቸው። መፍትሄው ችግሩን ይፍታው አይፍታው በጽሑፍ ውስጥ የተገለጸ ነገር የለም። በአጼ ዮሐንስ ዘመነ መንግሥት ከብዙ በጥቂቱ በትግራይና በሰቆጣ ሕዝቡን ያርበደበደ ተስቦ ገብቶ ብዙ ሰው እንደጎዳ አለቃ ለማ በመጽሐፈ ጨዋታ ተርከዋል። ተስቦ በየተማሪ ቤቱ ሁሉ፣ በንባብ ቤቱ ሁሉ፣ በተለይ በቤጌምድር ሁሉ በሀገር ገብቶ ጎዳ ይላሉ። አክለውም በዚህ በአጼ ዮሐንስ የንግሥና ዘመን የሆነውን እንዲህ ይነግሩናል።
ጣሊያን ሐማሴንን ይዞ የለ አጤ ዮሐንስ ሊወጉት ሄዱ። ጣሊያንን የከብት በሽታ ከሩቅ አገር ገዝቶ አመጣ ይላሉ። አመጣና 3 ላሞች ወጋ ይሉናል በመርፌ ሐማሴን። አንዲቱን አንድ በረት አንዲቱን አንድ በረት ለቀቀው። እንዲያው በሦስተኛው ቀን ሁሉም ፈዘዘና ሳር መንጨቱ ቀረና እንዲያው ቆመዋል አሉ። እንዲያው መላው መድኃኒቱን ከሰው አገር ነው ገዝቶ አመጡት የሚባል ጣሊያኖች ከህንድ አገር ይሆናል አላውቅም፣ ይዘነጋኛል። እንዲህ ግንቦት ነው ወሩ። ያ ሲሆን ጊዜ ከብቱ እንዲያው በ3 ቀን አላለቅም። አጤ ዮሐንስ ደነገጡና ሐማሴንን ጥለው ተመለሱ። ትግሬ ሲገቡ ልጃቸው ሞተ፣ ራስ አርያ። በግንቦት የሐማሴን ከብት አለቀ። መጣ። ክረምቱን በሰኔ የትግሬ ከብት አለቀ። ወዲያው መጣ። በሐምሌ በጌ ምድር ላስታን አደረገና በጥቢ በመስከረም ጎጃም መጣ። ለልደት እንዲህ 2 ነው 3 ቀን ሲቀር እመማመመኝና ተኛው። 3 ቀን አድሬ ብድግ ስል በዚያ በዲማ ያለ ከብት ሁሉ እልቅ ብሎ ባዶ፣ ምኑም ጠፍቷል። የበጌ ምድርን ከብት ጨርሷል። የጎጃምን ከብት ጨረሰ። ከብት ያለቀ በህዳርና ጥቅምትን ይዞ አይደለም ሸዋ መጣ። ከብቱ ያላለቀበት አገር የለም፣ ማንም አልተረፈ። ወደዚያ ታች ወደ ሱማሌው ተሻለ ባሌ። መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ መንግስቱ ለማ እንደጻፈው።
ዳግማዊ ምኒልክ እንደነገሱ ወዲያው የከብት በሽታ መጥቶ በየሀገሩ ፈጀው። የሚያርስ በሬ የሚታለብ ላም ታጣ። የሞተውን ከብት እንኳን ሰው አውሬውና አሞራው ተጠየፉት። የሚበላው አጥቶ ሀገር ምድሩ ጠነባ። ብቻ ቁርበቱን ለመክፈፍ እንኳን አታከተ። ዘመነ ረሃብ ሆነ። ይህ ክፉ ቀን በመላው ኢትዮጵያ ሕዝብ ላይ ከባድ ሸክም ወደቀበት። ሀብታም የነበረው በአንድ ጊዜ ድሃ ሆነ። በዚያው ዘመን ከብታቸው 1000 የሚሞላ 2 ጊዜ በጨጓራ የታጠቡ፣ ይህም 2000 ከብት ነበራቸው ማለት ነው። ስማቸው ገብሩ አባየ የተባሉ ከበርቴ ነበሩ ይባላል።
ያ 2000 ከብት በአንድ ሳምንት ስላለቀ እንዲህ ተባለ። የሰማው ጉዳለ ያየም ተደነቀ፣ የገብሩ አባየ ከብት በሳምንት አለቀ። በዚህ ጊዜ ስለነበረው የክፉ ቀን ሁኔታና እልቂቱ ስላስከተለው ሰቆቃ ኢትዮጵያዊ ሼህ ዘካርያ እንዲህ ይገልጹታል።
በዚህ አይነት ለገባው ችግር ተከዜ ማዶ ያለው የላስታና የዋግ አውራጃ ለስደት አመቺ ስለሆነ የጎንደር ክፍለ አገር ሕዝብ ወደ ዋግ ተሻገረ። በዚያን ጊዜ አያቴ መሐመድ አማኔ ባለቤታቸውንና 3 ልጆቻቸውን ይዘው በሰቆጣ አውራጃ ደሃና ወደ ተባለው አካባቢ ተሻገሩና ለማ ከተባለው መንደር ባለቤታቸውንና 3 ልጆቻቸውን ትተው በቅሎቻቸውን ጭነው እህል ፍለጋ በሄዱበት ጊዜ አንዱን ሕፃን ኩፍኝ ገደለባቸው። የአካባቢውን ሕፃን ሁሉ ኩፍኝ መታቸው። እናቲቱ አንድ ሬሳ ሌላ 2 ረሃብ የሚቆላቸው ልጆች ይዘው ሲያለቅሱ ረሃብ ያጠቃቸው ዘመዶቻቸው የሞተውን ሕፃን ሲቀብሩላቸው በእንግድነት ትንሽ የጭራሮ ደጃፍ ያላት ጎጆ ተጠግተው ተቀመጡ። ምግብ እናገኛለን እያለ የሚሰደደው ሕዝብ በየመንገዱ ስለሚሞትና ቀባሪ በማጣቱ ጅብ ይበላው ስለነበረ የሰው ሥጋ መብላት የለመደ ጅብ ከቤት ውስጥም እየገባ ሰው መውሰድ ጀመረ። ሰውም በበሽታው አቅሙ ደከመ፣ በረሃብ ተንከላወሰ። ወይዘሮ ለምለም አባቴንና ምክትል ወንድሜን ይዘው ከተጋደሙበት ጎጆ ደጃፉን ጥሶ ጅብ ወደ ቤት ይገባና የአባቴን ታናሽ ወንድም ከተኛበት አንስቶ እወጣለሁ ሲል የልጁን 2 እግር ይዘው እየተጓተቱ ወደ ደጅ ሲወጡ ኧረ እያሉ ሲጮኹ በመንደሩ የነበረች አንዲት ውሻ ወይዘሮ ለምለምና ጅቡ በሚሳሳቡበት ወቅት መታ በመንከስ ፋንታ የሴትየዋን እግር ነከሰቻቸው። ረሃብና በሽታ ያዳከመው ሕዝብ ሊረዳቸው ባለመቻሉ ብዙ ጊዜ ከተጓተቱ በኋላ ነጥቋቸው ሄደ። እማማ ወሰደኝ እያለ ቢጮህም የሚያስጥለው ጠፋ። በዚህ አይነት ክፉ ቀን ሕዝቡን በሚያሳቅቅበት ጊዜ ልጅ አሳድጋለሁ ብለው እህል ፍለጋ የሄዱት ሼክ ሲመለሱ አንዱን ልጃቸውን በሽታ ገሎት ሁለተኛውን ጅብ በልቶት ስለደረሱ የከበደ ሐዘን ደረሰባቸው። የኢትዮጵያዊ ነቢዩ ሼህ ዘካርያ የሕይወት ታሪክ ጥናት፣ ብርሃኑ ንጉሴ፣ ከገጽ 23 እስከ 24።
በብዙ የተባለለት የህዳር በሽታ ከመከሰቱ በፊትም ቢሆን ረሃብ ተከስቶ እንደነበር የሚገልጹ የታሪክ ሰነዶች አሉ። አለቃ ተክለ ኢየሱስ ቀደም ብሎ የወሎ ሰው በረሃብ ምክንያት ተሰዶ ጎጃም መክረሙንና የራስ ኃይሉ ጦር በአንድ ክረምት የገዛ ሰራዊቱ በረሃብ ማለቁን ጽፈዋል። በአንድ ብር 3 ቁና እህል እንደተሸመተም ገልጸዋል።
በሽታውንም በህዳር ወር ነፋስ የሚባል በሽታ አንድ ጊዜ መቱን የሚሰልስ ከጀርመን የወደቀ መርዝ ይሉታል። ከአዲስ አበባ ከተማ በአንድ አፍታ ጎጃምና ዳሞት ደረሰ። ለቀባሪ አታከተ። በአዲስ አበባ ከተማ በአንድ ቀን 20ና 30 ሰው ይሞት ነበር። የሕመሙ ባህል ደግሞ ሳልና ነስር፣ ተቅማጥና ውጋት 4 አይነት ነበር። አመሉና ምግቡ ደግሞ እኩሉ ቋንጣ፣ እኩሉ ጠጅ፣ እኩሉ ኑግና ቆሎ ገንፎ፣ እኩሉ ቂጣና ቡን ይል ነበር። ትረፍ ያለው ክርስቶስ ያልቆረጠው በቅቤ ቡና አዳነው። አለቃ ተክለ ኢየሱስ በሽታው በጎጃም እንዴት እንዳለፈ ሲያብራሩ በወህኒ ቤት ታስሮ የነበረው ሁሉ አስታማሚ እያጣ ከነሰንሰለቱ ተቀበረ። ያን ጊዜ አባ ኪዳነ ማርያም ሁለተኛ ስሙ አባ ወዝውዝ የሚባል ከሰው እስከ እንስሳ እርስዎ የሚባል ደግ ባህታዊ ነበር። ቁራሽና ውሃ፣ እንጨት የሚያስፈልገውን ሁሉ እየለመነ እየሰጠ በሽተኛ ረዳት ዘመድ የሌለውን እያስታመመ ቀበረ። ብዙ ትሩፋት ሠራ። ገጽ 407 አለቃ ተክለ ኢየሱስ።
ያን ጊዜ ራስ ኃይሉ አዲስ አበባ ሳለ ታሞ ዳነ። ሕማሙ መጀመሪያ ወደ ጎጃም ሲመጣ ራስ ወርቄ ቤት ገባ። ጭፍራውን በጎጃምና በዳሞት ተሰሪ አግብቶ አይነተኛው የአገሩ ንጉሥ ከራስ ወርቄ ቤት ነበረ። የአገሩ ንጉሥ ከራስ ወርቄ ቤት መግባቱን በምን ታወቀ ቢሉ የታመመው ሁሉ ሥራ ቤት ሲቀባጅር ስንና ብርት የለኝ ባላምባራስ ወርቄ ነኝ፣ ሥጋ አምጣ፣ ጠጅ አረቄ ላሽከሮቼ ስጥ እያለ ይፎክር ነበር። ያን ጊዜ ደብረ ማርቆስ ከተማ አንድ ቀን 8ና 9 ሬሳ ይወጣ ነበር። በገጠር በአንድ ደብር አንድ፣ በጠፉ ሁለት፣ በለሙ 5 ሬሳ ይወጣ ነበር። ቀባሪ ሰልችቶት በአንድ ጉድጓድ እየተነባበረ ይቀበር ነበር። ከራስ ኃይሉ ግቢ የተማረከውን የሳር ባሪያውንም የሰው ልጁንም ከረሃብ በሽታው ፈጀው።
ብቻ ባሪያው 150 አለቀ። ያን ጊዜ ንጉሥ ተክለ ሃይማኖት የሰጠው ካሳ የሚባል ባሪያ ጠላፊ አለቃ ተክሌ ነበረ። ራስ ኃይሉ ቀምቶ ወስዶበት ሲያዝን በሽታው ገደለው። አለቃ ተክሌም ያዘንኩበትን ሰው ትተህ እርሱን ገደልክን? ፍርድ ልውጥ ነው አለ። ከበሽታው ቀጥሎ ደግሞ ኩፍኝና አንከሊ ሰውን ፈጀው። እንኳን ሕፃን ሽማግሌም አልተወም። የኢትዮጵያ ታሪክ በአለቃ ተክለ ኢየሱስ ዋቅጅራ።
ይህ በሽታ በጎጃም ታላላቅ ሰዎችን ገደለ። በህዳር የገባው በሽታ በሐምሌም በነሐሴም በርትቶ ነበር። አዛዥ ውቤ፣ ራስ ወርቄ፣ ሌሎችም መኳንንት ሞቱ። በተለይም በራስ ወርቄ ቤት ከአንድ ቤት ብዙ ሰው አለቀ። በጎጃም ደብረ ማርቆስና አካባቢ ከህዳር በሽታ ማግስት አከታትሎ በሽታዎች ተከስተው ብዙ ሰው ገደሉ፣ አሰቃዩ። ከሰኔ ጀምሮ እህታ የሚባል ደም የሚያስቀምጥ ሕመም ደብረ ማርቆስ ገብቶ ብዙ ሰው ገደለ። ያን ጊዜ የአለቃ ተክሌ አሽከር ንጉሥ ተክለ ሃይማኖት የሰጠው አሳረኝ ቤት ተክለ ሃይማኖት የምትባል ሐምሌ 20 ቀን በዚሁ በሽታ ሞተች። በዚሁ ወር ጥቅምት ሙጃሌ የሰውነት ነቀዝ፣ የቁስል ሕመም በሀገሩ ሁሉ ተዘርቶ የእጅና የእግር ጣት እያቆሰለ አስቸግሮ ነበር። ግን እንደ ሾክ ነቅሶ ሲያፈርጡት የቁጫጭት እንቁላል የመሰለ እየወጣ ይድን ነበር። ሁለተኛ ደግሞ በጥላ መገተሪያ በነጠላው ብረት አግሞ በሳት ሲተኩሱት ገላው እየተንጣጣ ይድን ነበር። ስለዚህ ሕመሙን ጣጣ ብለው ስም አወጡለት። እገሌ ወይም እገሊት ጣጣ ታመዋል ይባል ነበር። አሁንም በቁጥጥር ስር ያልዋሉትና አውዳሚ የሆኑት የሳምባ ነቀርሳና የወባ ወረርሽኞች ክፉ ጠባሳ ጥለው ያለፉባቸው ጊዜያት ጥቂት አይደሉም። የቀድሞ አባቶች ወባን ንዳድ ወረርሽኝ ለማሸነፍ ዓመት ከዓመት ይደክሙበት የነበረበት ዘመን ሩቅ አይደለም። የበቃው ኢትዮጵያዊ ሊቅ ቅዱስ ያሬድ ህዳር እስኪታጠን የህዳር ሚካኤል በዓል እስኪውል ወደ ቆላ አትውረድ፣ ወደ ወባ ስፍራ አትሂድ የሚል ቃለ ምክር እስኪሰጥ ድረስ የወባ ወረርሽኝ ብዙ ቤት አፍርሷል፣ ብዙ ሕይወት ነጥቋል። የኢትዮጵያ ክፉ ቀኖች ተደጋግሞ የተከሰተው በችጋር ነው። ክፉ ቀን እየተባለ የሚታወቀው የችጋር ፍጅት በተለያዩ ጸሐፊዎች ተጽፎ የሚገኝ አሰቃቂ የእልቂት ታሪካችን ነው። በሀገራችን ከ1880 እስከ 1883 ዓ.ም. በተከሰተ የምግብ እጥረት የአገሪቱ ሕዝብ ሲሶ ወይም ከሦስት አንዱ በችጋር የተነሳ ሕይወቱ እንዳለፈ ይታወቃል። የረሃቡን ክፉ ቀን ትተነው አንበጣም በኢትዮጵያ ክፉ ቀናትን ያመጣ ወረርሽኝ መሆኑን ልንዳስሰው መረጥን ወይም ፈቀድን። ክፉ ቀን በአንድ ችግር ተጀምሮ ችግር ችግርን ወልዶ ፈልፍሎ ተቀባብሎ የሰው ልጅ የመኖር ህልውና የሚፈታተን ነዋሪ ያልሆነ አላፊ መቅሰፍት። በሰሜን ኢትዮጵያ በተለይም በትግራይ ተደጋጋሚ የአንበጣ መንጋ ተከስቷል። ሸዋም በአንበጣ መንጋ ተጠቅቷል። በ1840 ክራፕ የተባለ ተጓዥ ብዙ የሰብል ጥፋት እንዳየ ጽፏል። ሐሪስ የተባለ ሌላ ሸዋን የጎበኘ የአውሮፓ ተጓዥ ንጉሥ ሳህለ ሥላሴ በአንበጣ ወረርሽኝ ምክንያት በጣም እንደተጨነቁ ጽፏል። በሆነ አጋጣሚ ንጉሥ ሃሪሰን አንበጣ የሚያባርር መድኃኒት እንዳለው ጠይቆ እንደነበርም ይናገራል። ከተጓዦቹ ምልከታ በተጨማሪ የአንበጣ መንጋ ወረራ በ1922 እና በ1924 ዓ.ም. በቅደም ተከተል አእምሮና ብርሃንና ሰላም በተባሉ ጋዜጦችም ተዘግቦ ይገኛል።
በ1922 ዓ.ም. የአንበጣ ወረርሽኝ በኃይለኛው ጥፋት አደረሰ። በበረሃ የተራባው አንበጣ ደጋማውን አካባቢ በግማሽ ወረረው። ይህንን አውዳሚ ወረራ በተመለከተ መርስዔ ሐዘን ወልደ ቂርቆስ በ1922 ዓ.ም. ዘመነ ማርቆስ ሮቡ ባተ፣ በዚህ ወራት የአንበጣ መቅሰፍት በአገር ላይ ወርዶ የቆላውንም የደጋውንም ሰብል ያጠፋ ነበር ብለው መረጃውን አቆይተውልናል። የሰብሉ ውድመት በበረታ ጊዜ መንግሥት አዋጅ ለማወጅ ተገደደ። አዋጁም ይህን የመጣውን የአንበጣውን መቅሰፍት እግዚአብሔር በቸርነቱ እንዲመልስልን ፈጣሪያችንን ከለመኑት ጨካኝ አይደለምና ቤተ ክርስቲያን የሚቀርብህ በየአጥቢያህ ቤተ ክርስቲያን፣ የራክ በየደጅህ እግዚኦታውን ምህላውን አታስተጓጉል ይላል።
بسم الله الرحمن الرحيم. الحمد لله رب العالمين. سبحان الله كريم يا مولا ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። አንቱ ያላህ ታዛዥ ያ ነቢያ ዘይኔ የተነበዩትን ደርሶ አየሁት ባይኔ። አላህ አንደበት ይስጠኝ ላድረስ ለወገኔ አይጠቅምም አይረባም ኋላ ቢሉት ወይኔ። አወይ አዱንያ መቼም ሞልታት ሞላ የነፍስ ይዘነጋል ለስጋ ሲደላ። የአላህ መልእክተኛ የተነበዩት የየውመል ቂያማ መድረስ ምልክቱ ሲፈጸም እያየን ሁሉም በየተራ ማምረቱን አልተውንም የኃጢአቱን አዝመራ። በፍርድ ቀን መምጫ ቂያማ መዳረሻ ምን እያሰብክ ይሆን?
1922 ዓ.ም. ዘመነ ማርቆስ ረቡዕ ባተ። በዚህ ወራት የአንበጣ መቅሰፍት በአገር ላይ ወርዶ የቆላውንም የደጋውንም ሰብል ያጠፋ ነበርና ግርማዊ ንጉሥ ተፈሪ የአደጋውን ከባድነት ስለተመለከቱት ሕዝቡ ምህላ ይዞ በጸሎት እግዚአብሔርን እንዲለምን አደረጉ።
ጉዳት ለደረሰበትም ሁሉ የምህረት አዋጅ አስነገሩ። የአዋጁም ቃል ከዚህ በታች ያለው ነው። አዋጅ። ይህን የመጣውን የአንበጣውን መቅሰፍት እግዚአብሔር በቸርነቱ እንዲመልስልን ፈጣሪያችን ከለመኑት ጨካኝ አይደለምና ቤተ ክርስቲያን የሚቀርብ በየአጥቢያ ቤተ ክርስቲያን፣ የራቀህም በየደጅ እግዚኦታውን ምህላውን አታስታጉል። በየአደባባዩም ለነገር የተቀመጥክ ሰው በየቤት ገብተህ እስከ ታኅሳስ ልደታ አዝመራህን ሰብስብ። ደግሞ ምሕረት ለሚለምን ምሕረት ማድረግ የሚገባ ስለሆነ ዳኝነትና ውርርድ 80 እስከ መስከረም ሚካኤል ያለውን የእኛንም ምረናልና አገረ ገዥም ማርልን። የዘንድሮውንም የ1922 ዓ.ም. ድሃው መኸሩን እንዲሰበስብና በአንበጣ የተጎዳውን አገር በጭራሽ እንዳይጠፋ ለአንድ ዓመት የዳኝነትና የውርርድ ዕዳ ግማሹን እንዲከፍል አድርገናል። የማር ግብርም የሚከፍል ሰው ማር ያገኘ እንደሆነ እንደ ቀድሞ ማሩን ይገብር። ማር የማያገኝ ድሃ ግን በእያንዳንዱ ዋንጫ ማር አንዳንድ ብር ይክፈል። ሙክትም የሚገብር ያለው ሙክቱን፣ የሌለው ግን በአንድ ሙክት 6 ብር ይስጥ። የወፍጮ ግብር ያለበትም ጥንት እየፈጨ ከሚጭነው እኩሌታውን ዱቄት ይጫን። ቆላ አገር ግን በድርቅና በውርጭ በአንበጣም በችግር ምክንያት ሰብል ስቶብህ ከ1919 ዓ.ም. ከ3 ዓመት ወዲህ ቤትህን ዘግተህ በጭራሽ ተሰደህ ቦታህን ለቀህ ሄድክ ሰው ከተሰደድክበት አገር ተመልሰህ ገብተህ ረስ። ያለፈውን የግብር ዕዳ ምረንሃል። ወደፊትም የጠፋብህን እርሻና ቤትህን የምታቀናበት 2 ዓመት ቀን ሰጥተንሃል። መስከረም 11 ቀን 1922 ዓ.ም። የ20ኛው ክፍለ ዘመን መባቻ የዘመን ታሪክ ትዝታዬ ካየሁትና ከሰማሁት ከ1896 እስከ 1922።
ይህም ሆኖ መንግሥት ለአርሶ አደሩ ግብሩን ሊያስቀርለትም ሆነ ጊዜ ሊሰጠው አልፈለገም። በገንዘብ ወይም በአይነት እንዲከፍል ተደረገ እንጂ። በ1924 ዓ.ም. የሰላሌ ዝቅተኛ ወይም ቆላማ ቦታዎች አንኮበር፣ ምንጃር፣ ሸንኮራ ሰብል በሌላ አውዳሚ የአንበጣ መንጋ ጠፋ። የጥናት መረጃ አቀባዮች በግልጽ እንደሚያስታውሱት ከአንበጣው መንጋ ክብደት የተነሳ የዛፍ ቅርንጫፎች እየተገነጠሉ ይወድቁ ነበር ብለዋል። እነዚህ ሰዎች በትንሽ ሰዓት ውስጥ የሰፊ ማሳ ሰብል ሲወድም ማየታቸውንም ያስታውሳሉ። የአንበጣ መንጋው የባቡር ትራንስፖርት ሳይቀር እንዲቋረጥ አድርጎ እንደነበርም ተመልክቷል። የደረሰውን አደጋ አርሶ አደሩ በተለያየ አኳኋን ሊጋፈጠው ቢሞክርም ሊሳካለት አልቻለም። አርሶ አደሩ በአካባቢው ሹም አማካኝነት እየተሰበሰበ የአንበጣ መራቢያ ስፍራውን እየፈለገ ኩብኩባው ከእንቁላሉ እስኪፈለፈል ጠብቆ በጠዋት እየወጣ በግራር ቅርፊት አንበጣ ሲወቃ ይውል ነበር። በዚህም መንጋውን መቀነስ ተችሎ እንደነበርም የጥናቱ መረጃ አቀባዮች ያስታውሳሉ። ወደ አንኮበርና ቅዋት አካባቢ ቅርፊት ሳይሆን ጭራሮ ለመግደያነት ጥቅም ላይ ውሏል። አንበጣ ውቂያውም ሌላ ችግር ተደቀነበት። ባልታወቀ መነሾ አርሶ አደሩ ሕመም ላይ መውደቅ ጀመረ።
ሕዝቡም በያለህበት እየተሰበሰብህ አንበጣ ውቃ ብለው ቢያዙት አንበጣውን የደበደበ ይሞታል እያለ የሐሰት ወሬ እያወራ በመስነፉ ምክንያት አንበጣው በመራባት እየተባዛ መጣ በማለት አርሶ አደሩን ተጠያቂ ለማድረግ እንደሞከረ መረዳት ይቻላል። አርሶ አደሩ በመብረር ላይ ያለውን መንጋ ለማባረር ይጠቀም የነበረው ዘዴ የተለየ ነበር። ጭስ በማጨስና ጅራፍ በማጮህ መንጋውን በመረበሽ የሚደረግ ማሳደድ ዋናው ነው። በተጨማሪም ወደ ላይ አሸዋ መበተንና ነጭ ጨርቅ ማውለብለብ ጥቅም ላይ የዋሉ የማሳደጃ ዘዴዎች ነበሩ። ዘዴውን በብዛት ጥቅም ላይ ያዋሉት ይፋቴዎች ነበሩ። ተጉለቶች ደግሞ ብረት ነክ ቁሶችን በመደብደብ የሚረብሽ ድምፅ በመፍጠር ለመከላከል ሞክረዋል። እነዚህ ዘዴዎች ውጤት ካላመጡና አንበጣ መንጋው በአካባቢው ካልተገፋ ዘዴው ወደ ምህላና መንግሥት መማፀን ይቀየራል።
በወቅቱ ለአቤቱታቸው ከመንግሥት ይሰጣቸው የነበረው መልስም ተሰብስበው በትጋት እንዲጸልዩ ወይም አንበጣ መንጋውን ተሰብስባችሁ ውቁ የሚል ነበር። የአንበጣ መንጋ በኩብኩባ ደረጃ እያለ መውቃቱ በአዋጅ ጭምር ታውጆ ነበር። ምህላውን በተመለከተ መንግሥት
አሁን የተወለደውን አንበጣ ቁጥሩን ማስታወቅ የማይገመት ነው። ከመሬት እንደ ምንጭ ይፈልቃል። አሁን የተፈለፈለውን አንበጣ የተወለደበትን ስፍራ እየሄድን መግደል ይሻላል እንጂ በክንፉ ወደ አየር ከበረረ በኋላ ምንም ለማድረግ አይቻልም። እንደ ሰማነው ወሬ እንደ አውሮጳ ሰዎች በመድኃኒት በአየር እያባረርን ለመግደል ኪሳራውም ይበዛል። ሰዶ ማሳደድ የሚሉት ተረትም ይሆንብናል። አሁን በፍጥነት ከመሬት ሳይነሳ መቃወም ይሻላል በማለት አቅሙን አሳውቋል።
በወቅቱ ለአርሶ አደሩ ከተሰጡ ምክረ ሐሳቦች ብርሃንና ሰላም ጋዜጣ የሚከተለውን ዘግቦ ነበር። በጥቅምት ቀን አንበጣው መጥቶ አደረ። በነጋውም ግርማዊ ንጉሠ ነገሥትና ብፁዕ ጳጳሳት፣ ልዑላን መሳፍንት፣ መኳንንት፣ ሊቃውንትና ሰራዊት በአንድነት ቆመው እየተቀባበሉ እግዚኦ መሐረነ ክርስቶስ ሲሉ ብዙ ሰዓት ቆይተዋል። በነጋው አንበጣው መጥቶ በሙሉ አዲስ አበባን አከናነበው። እግዚኦ ብለን መከራ መጣን ይሆን እያልን ስናዝን ከሰዓት ከተማውን ለቆ ሄደ። የጉባኤ ጸሎት እንደሚጠቅም በዚህ ተረዳ ነው። ጸሎት ይጠቅማል ስላልንም መውቃትን አለመተው ነው። አህያዬንም አስራለሁ አላህንም እለምናለሁ እንዳለ አንዱ የእስላም ሊቅ ሥራ መሥራት ሃይማኖትን አያጎድልምና።
በጎንደር አቅራቢያ በለሳ የሚባለውን ሀገር በልቶ በበጌ ምድር ክፍል በሰማዳ አድርጎ በአባይ ተሻግሮ የሰላሌን ቆላ ቆላውን ዱባርን ጊዳን በልቶ ወደ አዲስ አበባ ገብቶ አቃቂ ያለውን የመንግሥት ኩዳር ጤፍ በልቶ ወደ ቦሰት ቆላ ወርዶ አርፏል ይላሉ። አንበጣው እጅግ የበዛው በሐረር አውራጃ ነው። ምንጃርንና ሸንኮራን አንኮበርን እጅግ ጎድቶታል። በምንጃር የሚኖሩ ወንድማማቾች አዝመራቸውን ቢበላባቸው ሁለቱ በገዛ እጃቸው ሞቱ። በጥቅምት 4 ቀን አንበጣው መጥቶ በገፈርሳ ሜዳና በልዑል ራስ መኮንን ደን ሰፍሮ አደረ። ግርማዊ ንጉሠ ነገሥት፣ ብፁዓን ጳጳሳት፣ ልዑላን መሳፍንትና መኳንንት፣ ሊቃውንትና ሰራዊት በአንድነት ቆመው እየተቀባበሉ እግዚኦ መሐረነ ክርስቶስ ሲሉ ብዙ ሰዓታት ቆይተው በበነጋው 3 ሰዓት ሲሆን አንበጣው መጥቶ በሙሉ አዲስ አበባን አከናነበው። እግዚኦ ብለን መከራ መጣን ይሆን እያልን ስናዝን በ6 ሰዓት ከተማውን ለቆ ሄደ። ብርሃንና ሰላም ጥቅምት 18 1924 ዓ.ም።
የተወሰዱት እርምጃዎች ውጤታማ ባይሆኑም ቅሉ በምህላው ላይ የንጉሥ መገኘት የአንበጣው ወረርሽኝ የሀገር ስጋት ተደርጎ እንደተወሰደ ያሳያል። ከ1932 እስከ 1942 የአንበጣ ወረርሽኝ አልታየም። መንግስትም ከአርሶ አደሩም አቤቱታ አልመጣለትም። ቢሆንም ችግሩ እስከ መጨረሻው የተወገደ አልነበረም። ከነጻነት በኋላ ከ1943 እስከ 44 እንደ አውሮፓውያኑ አቆጣጠር ነው፣ የአንበጣው መንጋ ባስፈሪ ሁኔታ ተከሰተ። በመጀመሪያ የተወረወረው ተጉለት ላይ ነበር። በተጉለት ለአንድ ቀን ያደረው መንጋ ጥፋት ሳያደርስ ለቆ ወደ መንዝ ሄደ። በወቅቱ የሰሜን ሸዋ አካባቢ ያሉ የብዙ አካባቢው አስተዳዳሪዎች ከአለቆቻቸው ጋር ብዙ የደብዳቤ ምልልስ አድርገዋል። መፍትሄ ግን የተገኘ አይመስልም። የአካባቢውን አስተዳዳሪዎች አለቆቻቸው የተለመደውን የመውቃት ሥራ እንዲከውኑ ቢያዟቸውም ዘዴው ውጤታማ እንደማይሆን በመገንዘብ
የአንበጣውም ብዛት ለሰውም ለከብትም ለመንግስትም ትልቅ ጉዳት የሚያመጣ ነውና መርዝ መጥቶ ካልጠፋ ካሁን ቀደም በድብደባ አጥፉት ተብሎ በተጻፈልን አይነት የሚቻል አይደለምና ይኸው ነገር ታስቦበት እንዲጠፋልን ስል ለክቡርነቶ አመለክታለሁ የሚል መልስ መስጠታቸው ተዘግቧል።
ተመሳሳይ የሆኑ አስቸኳይ በሚል አቤቱታ አገር እየጠፋ ነው ድረሱልን የሚል ተማጽኖ ከወረዳ አስተዳዳሪዎች ወደ መንግስት ይላክ ነበር። የአካባቢውን አስተዳዳሪ ኡታ ተከትሎ የሸዋ ክፍለ ሀገር አስተዳዳሪ ለግብርናና አገር ውስጥ ሚኒስቴር መስሪያ ቤት ጸረ ተባይ መድኃኒት እስከ አስፈላጊው መሳሪያው እንዲገዛለት ቢጠይቅም ሰሚ ሳያገኝ ቀርቷል። የተሰጠው መልስ ለአርሶ አደሩ አንበጣውን የሚከላከልበት ዘዴ መጠቆም ብቻ ነበር። በዚህም ከዚህ በፊት ይጠቀሙባቸው የነበሩ ስልቶች ተግባራዊ እንዲሆኑ ትዕዛዝ ወረደ። እንደውም ኩብኩባውን ለመቆጣጠር በሚደረገው ጥረት ውጤታማ ይሆናል የተባለውን ተግባር የፈጸመ አርሶ አደር ሽልማት እንደሚሰጠውም የሚያትት መመሪያም ወርዶ ነበር። የአንበጣ እንቁላል የጣለበት ቦታ አግኝቶ ከሰው ሁሉ አስቀድሞ ለሚያሳይ 20 ብር፣ ሲያኮበክብ አግኝቶ ለሚያሳይ 15 ብር የእርሻ ሚኒስቴር ከአስራቱ ገቢ እንዲሰጥ ታዞ ነበር። የአንበጣው እንቁላል መጣያና ኩብኩባው አካባቢውን የሞላው በመሆኑ አርሶ አደሩ በወረደው መመሪያ ሳይሳለቅበት አልቀረም። ለመምሪያው አንድ ምስለኔ ለአለቃው ጠንከር ያለ ደብዳቤ ጽፏል።
የአንበጣ አደጋ የበዛ ሆኖ ሊያጠፋን ነው ብለን ካሁን ቀደም ማመልከቻ ላይ ውዑታና አቤቱታ እየጨመርን የጻፍነው ደብረ ብርሃን ይገኛል። ስለዚህ በቅርፊት በጭራሮ ደብድቡት፣ ቆፍራችሁ በፀሐይ አስጡት የሚል የማንገፋውን ሥራ ብንታዘዝ የመንግሥታችን ትእዛዝ እንፈጽማለን በማለት እንደ ማዘዣው ቃል ብንሠራ በዚሁ ምክንያት ሕዝቡም ከጤነኛው ሕመምተኛው የበዛ ሆኗል። ባንኮበር ወረዳ ካፋፍ በታች እንኳን ወደፊት የሚፈለፈለው ይቅርና ክንፍ አውጥቶ ከሳር ከቅጠሉ ከመሬት ካሸዋው የበለጠ ሆኖ በሀገር ላይ መኖሩ ለክብሩነቶ አመለክታለሁ ይላል። አሁን ክፉ ቀን አንዣቧል። በኮረና መንስኤ ይህ ክፉ ቀን እንደ ቀደምቶቹ ክፉ ቀን ያልፍ ይሆናል። የማያልፍ ጠባሳ ትቶ።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።